ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረሻ ራፕ YouTube channel ቤተሰቦች፣ በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ ያልኩ እንደተለመደው ዛሬም አንድ ፕሮግራም ነው ያለው ማለት ነው። ዛሬ ደግሞ የምናየው monetize ለሆናችሁ ወይ ደግሞ ለ YouTuber ኦች የሚሆን ቪዲዮ ነው ማለት ነው። ቪዲዮ እሱም ከ8 ደቂቃ በላይ የሆነ ቪዲዮ ላይ እንዴት advertise መጨመር እንዳለብን ወይ ደግሞ የትኛውም ቪዲዮ የትኛውም ማለት ነው ከ8 ደቂቃ በታችም ሆነ ከ8 ደቂቃ በላይም ሆነ ሁለት ሁለት advertise YouTube ራሱ አውቶማቲክ ያስገባል። እንዲሁም ደግሞ ከ8 ደቂቃ በላይ ከሆነ አንዳንዴ ሶስቱም ያስገባል። ስለዚህ ከዛ በላይ እንዴት ማስገባት እንዳለብን ማሳያችሁና እስከ መጨረሻው ለመከታተል ሞክሩ። የሚያስፈልገን Chrome ነው። Chrome application ላይ እንገባለን። Chrome ማለት ያው ይሄ ነው። Chrome application እንከፍተዋለን። Chrome application ኑን ከከፈታችሁ በኋላ እዚህ ጋር search ማድረጊያውን አንዴ ትነኩታላችሁ። Search ማድረጊያውን አንዴ ከነካችሁ በኋላ እዚህ ጋር ስቱዲዮ ወይ ደግሞ እዚህ ጋር screen እንደምጽፍላችሁ ትጽፉታላችሁ። እዚህ ጋር እንደምትመለከቱት studio.youtube.com ብለን search እናደርጋለን ማለት ነው። በቀላሉ እዚህ ጋር screen ላይ የምትመለከቱትን ትጽፋላችሁ። ከዛ search እንለዋለን። ያው ለእናንተ የመጀመሪያ comment ወይ ደግሞ description ላይ አስቀምጥላችኋለሁ link ኡን። ቀጥታ link ኡን ስትነኩት ወደ አሁን ወደ ማሳያችሁ step ይወስደናል ማለት ነው። እሺ፣ ወደዚህ step ከደረሳችሁ በኋላ እዚህ ጋር get the app የሚለውን ስትነኩት ወደ Play Store ያስገባችኋል። Play Store ላይ ካስገባችሁ በኋላ ይህን የምትመለከቱትን application ወይ ደግሞ YouTube Studio የሚለውን application ለማውረድ ወይ ደግሞ ወደ application ኑ የሚያስገባችሁ ነው ማለት ነው። ስለዚህ ልክ እንደዚህ ከመጣላችሁ በኋላ እዚህ ጋር ሶስት ነጠብጣብ ምልክት አለ። እሱን ትነካላችሁ። ወደታች ወረድ ትላላችሁ። ከዛ እዚህ ጋር desktop site የሚል አለ። እሱን ታበራላችሁ ማለት ነው። እሱንም ሳታበሩ መግባት ትችላላችሁ። ከስር እዚህ ጋር continue to studio የሚል አለ። እሱን ነክተን ነው ወደ ምንም desktop site ሳታደርጉ እንደዚህ ቀጥታ ለመግባት ይጠቅማችኋል ማለት ነው። እሺ፣ እዚህ ጋር continue to studio የሚለውን እነካና ቀጥታ ወደ YouTube Studio ወይ ደግሞ Studio YouTube መግባት እንችላለን ማለት ነው። እሺ፣ ትንሽ እንጠብቋለን። እሺ ጓደኞቼ፣ ወደዚህ step እንደዚህ ከገባን በኋላ እዚህ ጋር zoom እናደርገዋለን። በሁለት ጣታችሁ ሰፋ ታደርጉታላችሁ፣ በሁለት ጣታችሁ ማለት ነው። እሺ፣ በሁለት ጣታችሁ እንደዚህ ሰፋ ካደረግነው በኋላ ማለት በሁለት ጣታችሁ ይዛችሁ ነው የምታንቀሳቅሱት። Zoom in የምናደርገው የምናንቀሳቀሰው በሁለት ጣታችን ይዘን ነው ማለት ነው። እሺ፣ ልክ እንደዚህ zoom ካረጋችሁት በኋላ እዚህ ጋር ቪዲዮ የሚል አለ ወይ ደግሞ content የሚል አለ ወይ ደግሞ እዚህ ጋር ቪዲዮ እናንተ upload ያደረጋችሁት ቪዲዮ የሚገኝበት ቦታ ወይ ደግሞ content የሚል አለ። እሱን አንዴ እነካዋለን። እዚህ ጋር ሁለተኛ ላይ ያለው ማለት ነው። እሱን አንዴ እነካዋለን። ያው ይሄን የምታደርጉት Studio YouTube ላይ ከገባችሁ በኋላ ነው ይሄን የምታደርጉት ማለት ነው። እሺ፣ ከዚህ ውስጥ advertise ማስገባት ወይ ደግሞ ማስታወቂያ መጨመር የምትፈልጉትን ቪዲዮ ትፈልጉታላችሁ ማለት ነው። ያው አሁንም እንደተለመደው በሁለት ጣታችሁ ይዛችሁ zoom ታደርጋላችሁ። እንደዚህ በሁለት ጣታችሁ zoom ካደረጋችሁ በኋላ ወደታች ወረድ ትላላችሁ። ወደታች ወረድ እያላችሁ ቪዲዮን ትፈልጋላችሁ ማለት ነው። ማስታወቂያ መጨመር የምትፈልጉትን ቪዲዮ ወደታች ወረዳችሁ ትፈልጋላችሁ። እሺ፣ ወደታች ወረዳችሁ ትፈልጋላችሁ ማለት ነው። ልክ እንደዚህ ሲያልቅ ወደ ጎን እንደዚህ በሁለት ጣታችሁ ትይዙትና ወደ ጎን እናመጣዋለን። ወደ ጎን አሁንም እናመጣዋለን። እዚህ ጋር እንደምትመለከቱት ልክ ወደ ጎን ከመጣ በኋላ 30 ቪዲዮዎች እዚህ ጋር ይቀመጣሉ። በእያንዳንዱ ገጽ 30 30 ቪዲዮ ነው የሚያስቀምጥላችሁ። ቀጣዩ step እንዲመጣ ከፈለግን እችኛዋን next page የሚለውን እችኛዋን ምልክት ያደረኩባትን እሷን በመንካት ቀጣዩ step እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። ቀጣዩ step ማለት 30 ቪዲዮ ሌላ ተጨማሪ እንዲመጣላችሁ ማለት ነው። እንደዛ እያደረጋችሁ next next እያላችሁ ወደታች ወረድ ወረድ እያደረጋችሁ ቪዲዮን ትፈልጉታላችሁ ማለት ነው። Advertise መጨመር የምትፈልጉትን ቪዲዮ ትፈልጉታላችሁ ማለት ነው። እኔ መጀመሪያ አካባቢ ነው ያለው፣ ስለዚህ ወደዛ ወጣለሁ ማለት ነው። እሺ፣ ወደታች ወረድ ላድርግ። እሺ፣ እንደዚህ አስተካክለዋለሁ። ልክ እንደዚህ አስተካክለን ከጨረስን በኋላ እዚህ ጋር profile ኡ መንካት እንችላለን። የእናንተን የቪዲዮም profile መንካት እንችላለን። ካልሆነ እዚህ ጋር የእርሳስ ምልክቷን መንካት እንችላለን። ሁለቱም የሚያስገባን ወደ አንድ ቦታ ነው። ስለዚህ እዚህ ጋር data ሊዝ ወይ ደግሞ እዚህ የብር ምልክቷን አንድ ነካዋለሁ። Profile ኡን ብንነካውም ወደ አንድ ቦታ ነው የሚወስደን። ልክ እነዚህ ካስገባን በኋላ እዚህ ጋር የምትመለከቷቸው ነገሮች አሉ። ስለዚህ እዚህ ጋር የ S ምልክት ወይ ደግሞ የ monetization ምልክት አለች። እሷን ነው የምንነካው። እዚህ ጋር የዶላር ምልክቷ ማለት ነው። እሷን አንዴ click እንላታለን። እሺ፣ zoom ኤን ጠበብ ላድርግላችሁ በደንብ እንዲታያችሁ ማለት ነው። S የምትሏን ወይ ደግሞ የዶላር ምልክቷን ስትነኳት ወይ ደግሞ monetization የሚለውን ስትነኩት እንደዚህ ይመጣላችኋል ማለት ነው። ይህ የሚመጣላችሁ ቪዲዮውን ከነካችሁት በኋላ ነው። እሺ፣ እዚህ ጋር monetize ኡን መክፈት መዝጋት ከፈለጋችሁ እዚህ ጋር አለ። እሺ፣ ልክ እንደዚህ ከመጣላችሁ በኋላ እዚህ ጋር የምትመለከቷቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት advertise ኦች አሉ። ስለዚህ እነዚህ ክፍት ናቸው እንዳለ right right ሆነው አሉ። Right ያልሆነ ካለ right አድርጉት። አሁን ለምሳሌ right ኡ እንደዚህ ካነሳችሁት እንደምትመለከቱት እዚህ ጋር የዚህ advertise አይታይም ማለት ነው። ወይ ደግሞ የዚህ አይነት ማስታወቂያዎች በእናንተ ቪዲዮ ወይ ደግሞ አሁን በዚህኛው ቪዲዮ አይታይም ማለት ነው። ስለዚህ እንዳለ እዚህ ጋር ያሉትን ነገሮች ማብራት ይኖርባችኋል ማለት ነው። እንዳለ advertise ኡ እንዲታይ ከፈለጋችሁ ማለት ነው። እዚህ ጋር አምስት advertise ኦች አሉ። አንደኛው ሲጀመር disable ነው፣ ግን አራቱ ዝግ መሆን የለባቸውም፣ እንዳለ ክፍት አድርጉት ማለት ነው። እሺ፣ እዚህም ጋር ሌሎቹን እዚህ ጋር አንድ፣ ሁለት፣ ሶስቱንም አብሯቸው። ሲጀመር ይሄ የሚከፍትላችሁ ከ8 ደቂቃ በላይ ከሆነ ነው ቪዲዮአችሁ። ስለዚህ በታች ከሆነ አይከፍትም። ሲጀመር ከ8 ደቂቃ በታች ከሆነ በ YT Studio በ application ኑ ነው ያን የምታስተካክሉት። ወደዚህ step መግባት አያስፈልጋችሁም ማለት ነው። መክፈት መዝጋት፣ advertise ብቻ ነው መጨመር ማትችሉት በ application ኑ ማለት ነው። ግን ይሄ Studio YouTube ላይ ስትገቡ advertise መጨመር ከፈለግን እችኛዋን እናበራለን ማለት ነው። ዝግ ከሆነ ነው፣ ከበራ ወደ ቀጣዩ step እንሄዳለን ማለት ነው። ማስታወቂያው መዝጋት መክፈት ከፈለግን ያው እዚህ ጋር ነው፣ monetization on ይላል። መዝጋት ስትፈልጉ እዛው ላይ ትነኩታላችሁ። ከዛ off የሚለውን ነክተን done የሚለውን ነካለን ማለት ነው። እሺ፣ off የሚለውን ልክ ስትነኩ እዚህ ጋር ይበራል። እሱን አንዴ ትነኩና ታበሩታላችሁ ማለት ነው። Off ም ከሆነ on ታደርጉታላችሁ ማለት ነው። ወይ ደግሞ ላሳያችሁ፣ ትነኩታላችሁ። Off ከሆነ እዚች ላይ ታደርጋላችሁ፣ እቺን ትነካላችሁ ማለት ነው። እሺ፣ ወደ ቀጣዩ step እንሂድ። Zoom in ላደርግላችሁ። Manage mid rolls የሚለውን እዚህ ጋር እሱን ነው የምትነኩት እዚህ ጋር ማለት ነው። ማስታወቂያ ለመጨመር ከፈለግን እሱን እነካለን ማለት ነው። እሺ፣ እሱን አንዴ እነካዋለን። እሺ፣ zoom in ኑን ትንሽ ጠበብ ላድርግላችሁ። እሺ፣ ያው zoom in ኑን ትንሽ ጠበብ አድርጌዋለሁ፣ ግን ያው በ editing zoom አድርጌ ለማሳየት ሞክራለሁ። እዚህ ጋር እንደምትመለከቱት እዚህ ጋር አንድ advertise አለ፣ እዚች ጋር አንድ advertise አለ። ሁለት ማስታወቂያ እዚህ ቪዲዮ ላይ አለ ማለት ነው። ቪዲዮ 20 ምናምን ደቂቃ ነው፣ ግን ሁለት ማስታወቂያዎች አሉት ማለት ነው። እሺ፣ ሁለቱ ማስታወቂያ እዚህ ጋር zoom in አድርጌ ላሳያችሁ። እዚህ ጋር እንደምትመለከቱት ይኸው ad break የሚል አለ 1 ደቂቃ ከ52 ሰከንድ ላይ። እዚህ ጋር ደግሞ ሁለተኛው ማስታወቂያ ደግሞ 17 ደቂቃ ከ43 ሰከንድ ላይ ሁለት ማስታወቂያዎች አሉ ማለት ነው። ቀጣይ ማስገባት ስትፈልጉ እችኛውን ታንቀሳቀሳላችሁ። እዚህ ጋር ምልክት የሆነች ምልክት አለች፣ ነጥብ የሆነች ምልክት ማለት ነው። Zoom አድርጌ ላሳያችሁ። እችኛዋን እንደዚህ በመያዝ እናንቀሳቀሳለን። ያው እዚህ ጋር እንደምትመለከቱት ማለት ነው። እሷን ወስዳችሁ በምትለቁበት ቦታ ላይ advertise ይገባል ማለት ነው። Advertise ይገባል። እዚህ ጋር መጀመሪያ የገቡትን advertise ኦች ሁለቱን አንዱን እዚህ ጋር እናመጣና ጫን ብለን ይዘን ወደ ዳር እናወጣዋለን። ከዛ እችኛዋን ደግሞ እች ምልክቷን በመያዝ እንደዚህ እናመጣና የምትፈልጉት ቦታ ላይ ትወስዱታላችሁ፣ ወደ የምትፈልጉት ደቂቃ ላይ። አሁን ለምሳሌ በ5 ደቂቃ እናድርገው ከፈለግን እዚህ ጋር ደቂቃውን መጻፍ እንችላለን ከፈለግን ማለት ነው። ደቂቃውን መጻፍ እንችላለን። ካልፈለጋችሁ መተው ትችላላችሁ ማለት ነው። እና እዚህ ጋር ደቂቃውን ታያላችሁ፣ ወይ ደግሞ advertise ኡ የቆመበትን ወይ ደግሞ እቺ ምልክቷ የቆመችበትን ቦታ እዚህ ጋር በደቂቃ ያሳያችኋል። ልክ እንደዚህ የምትፈልጉበት ቦታ ላይ ወስዳችሁ ከለቀቃችሁ በኋላ እዚህ ጋር ad breaker የሚል አለ፣ ad break የሚል አለ። እሱን አንዴ ትነኩታላችሁ። ልክ እሱን አንዴ ስትነኩት እዚህ ጋር አረንጓዴ ምልክት ይታያችኋል። ይሄ ማለት advertise ሌላ ተጨማሪ ማስታወቂያ አስገባን ማለት ነው። እዚህ ጋር እንደምትመለከቱት ሶስት ማስታወቂያ ሆነ ማለት ነው። ተጨማሪ ማስገባት ስንፈልግ እንደዚህ ወደ ጎን በጣታችን ሳብ እናደርግና እቺ ምልክቷን እናመጣለን። እቺ ምልክቷን ጫን ብለን እንይዛታለን፣ እናንቀሳቀሳታለን። ወደምንፈልገው ደቂቃው ላይ እንወስዳታለን። አሁንም በጣታችን ወደ ጎን በአንድ ጣት ማለት ነው እንደዚህ ወደ ጎን እንመጣለን። ደቂቃውን እዚህ ጋር ያሳያችኋል። ከዛ እዚህ ጋር ad breaker ነካ እናደርጋለን አንዴ ማለት ነው። ወደ ጎን እንመጣለን። ተጨማሪ ማስታወቂያ አስገባን ማለት ነው። እሺ፣ አሁንም ወደ ጎን ሳብ እናድርገው። እችኛውን አሁንም እናምጣት፣ ወደዚህ ወደ ጎን እናምጣት። እሺ፣ እንደዚህ አሁንም እንጨምራለን ሌላ ማስታወቂያ። Ad breaker የሚለውን እነካለን። ወደ ጎን እንመጣለን። አሁንም ወደ ጎን፣ እሺ sorry፣ ሳብ እናደርገዋለን። እሺ፣ ወደ ጎን እንመጣለን። እችኛዋን መጨረሻ አካባቢ እንወስዳታለን። ይህ ማለት መጀመሪያ ላይ የገባ advertise ነው። ስለዚህ እዚህ ጋር መጣ እናደርገዋለን ማለት ነው። እሺ፣ ወደ ጎን እንምጣ፣ ወደ ጎን እንምጣ። Zoom in ጠበብ እናድርገው። እሺ፣ ያው እዚህ ጋር እንደምትመለከቱት አንድ፣ ሁለት፣ ሶስት፣ አራት፣ አምስት advertise አስገባን ማለት ነው። Advertise ኡ ያለበት እዚህ ጋር ደቂቃዎቹን ያሳያችኋል። ስንት ስንት ደቂቃ ላይ እንዳለ ማስታወቂያው ማለት ነው። Advertise ኡን አስገብታችሁ ከጨርሳችሁ በኋላ ወደ continue ወይ ደግሞ save ማድረጉ ላይ እንሄዳለን ማለት ነው። ሌላኛው ደግሞ እዚህ ጋር ይህ advertise ኡ ስህተት ከሆነ ወይ ደግሞ የበዛ ከሆነ እንዲሁም ደግሞ በስህተት ያስገባችሁበት ቦታ ከሆነ እችኛዋን መንካት እንችላለን። ልክ እሷን ስነኳት ወደ ኋላ ይመልስላችኋል ማለት ነው። እሺ፣ save ወደ ማድረጉ እንሂድ። Zoom in ጠበብ እናድርገው። እችኛዋን continue የምትለዋን የምትነኩት ማለት ነው። ይሄኛውን discard changing የሚለውን ስትነኩት ደግሞ ይሄ ሁሉ ያስገባችሁ advertise ሁሉ save እንዳይሆን የሚጠቅማችሁ ነው ማለት ነው። ይሄን ከነካችሁ ማለት ነው። ይሄን ከነካችሁ ደግሞ save ማድረጊያ ነው። ስለዚህ continue የሚለውን እነካለን ማለት ነው። Zoom አድርጌ ላሳያችሁ። ይኸው እዚህ ጋር advertise ኡን አስገብታችሁ ከጨርሳችሁ በኋላ continue የሚለውን አንዴ ትነኩታላችሁ። እሺ፣ ልክ እንደዚህ ከጨርሳችሁ በኋላ፣ advertise ኡን አስገብታችሁ ከጨርሳችሁ በኋላ ወደ ጎን በአንድ ጣታችሁ ሳብ ታደርጉታላችሁ። ከዛ እዚህ ጋር save የምትላለች። እሺ፣ zoom አድርጌ ላሳያችሁ። ይኸው እዚህ ጋር save የምትላለች፣ save የሚለውን እነካለን። ይሄን ከነካችሁ save እንዳይሆን የሚጠቅማችሁ ነው። ይሄን ደግሞ ስትነኩት ደግሞ save ለማድረግ ወይ ደግሞ ያስገባነውን save ለማድረግ ነው የሚጠቅመን ማለት ነው። እሺ፣ save የሚለውን አንዴ እነካለን።
ጨረስን ማለት ነው። ወደ ውጭ እንወጣለን ማለት ነው። አሁን ወደ ውጭ የምትወጡት ያው እቺ ጋር እቺኛዋን ስቱዲዮ የምትለዋን አንዴ በመንካት መውጣት እንችላለን ማለት ነው። እና የዛሬ ቪዲዮ ይሄን ይመስል ነበረ። ያው ዛሬ ላሳያችሁ የፈለኩት advertise ወይ ደግሞ ከ8 ደቂቃ በላይ የሆነ ቪዲዮ ላይ advertise እንዴት ማስገባት እንዳለብን ነው ያሳያችሁ ማለት ነው። ያው off የሆኑ ቪዲዮዎች ካሉ አሁን ባሳያችሁ መንገድ ወይ ደግሞ እዚህ ጋር ቪዲዮ የሚቀመጥበት ወይ ደግሞ continue የሚለውን ነክታችሁ ነው መክፈትም መዝጋት የምችሉት፣ ማስታወቂያ፣ advertise ኦችን፣ የተለያዩ ነገሮች መስራት የምችሉት እዚህ ውስጥ ነው ማለት ነው። እያንዳንዱን step ላሳያችሁ ከፈለኩ ደቂቃውን ልሻማባችሁ አልፈልግም። ሌላ ጊዜ በሰፊው የምናየው ይሆናል ማለት ነው። ዛሬ ግን ላሳያችሁ የፈለኩት ከ8 ደቂቃ በላይ የሆነ ቪዲዮ እንዴት advertise መጨመር እንዳለባችሁ ነው ማለት ነው። እሺ፣ ያው off የሆነ ካለ ወይ ደግሞ advertise የተዘጋበት ቪዲዮ ካለ ያው እዚህ ጋር በቀላሉ እዚህ ቦታ አንዴ zoom አድርጌ ላሳያችሁ። እሺ፣ ልክ ወደ ጎን ሳብ ስታደርጉት እዚህ ጋር የዶላር ምልክት S ምልክት አረንጓዴ ያለች እሷ ላይ እሷን አንዴ ነካ ታደርጋላችሁ ማለት ነው። Off የሆነ ቪዲዮ ካለ ማለት ነው። እሺ፣ እሱን አንዴ ነካ ታደርጉታላችሁ። ከዛ በቀላሉ እዚህ ጋር off፣ on፣ off የሚል አለ። Off ከሆነ on የሚለውን ትነኩና save ታደርጋላችሁ በቀላሉ ማለት ነው። Monetize ኡ የተዘጋባችሁ ቪዲዮ ካለ በዚህ መሰረት ማስተካከል ትችላላችሁ ማለት ነው። እና ጓደኞቼ እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። በዚሁ ደግሞ YT Studio ላይ በቀላሉ monetization off የሆነ ቪዲዮ ካለ ገብታችሁ እንዴት መክፈት እንዳለባችሁ በዚህ ልጠቁማችሁ። እሺ፣ YT Studio ላይ ትገባላችሁ። ከገባን በኋላ እንደዚህ ነው ይመጣልን። ስለዚህ ወደታች ወረድ እያለን እዚህ ጋር view more የሚለውን መንካት እንችላለን፣ ተጨማሪ ቪዲዮች ከፈለግን። ካልሆነ ደግሞ እዚህ ጋር ሶስት dash dash ምልክት አለ። እሱን አንዴ እነካለን። Videos የሚለው ላይ እንገባለን። ያው ቪዲዮ የሚለውን አንዴ ትነኩታላችሁ። ትንሽ እንጠብቀዋለን። Account ኣችሁ ላይ ያሉት ቪዲዮዎች እንዳለ ይመጡላችኋል። ወደ ታች ሳብ ሳብ ያደረጋችሁ እዚህ ጋር የ S ምልክቱ አረንጓዴ ያልበራ ቪዲዮ ካለ በዚሁ check ታደርጋላችሁ፣ ወዴትም ሳትሄዱ ማለት ነው። እዚህ ጋር ለምሳሌ ላሳያችሁ። እዚህ ጋር ይህን ቪዲዮ ነክቼ ላሳያችሁ። በቀላሉ off የሆነ ቪዲዮ ካለ ወይ ደግሞ advertise ኡ በትክክል ያልገባ ቪዲዮ ካለ በቀላሉ ትነኩታላችሁ። እዚህ ጋር advertise ኡ on ነው፣ የ S ምልክት ከሆነ አሪፍ ነው፣ እየሰራ ነው ማለት ነው። ስለዚህ የምንነካለን እዚህ ጋር የብዕር ምልክቷን አንድ እነካለን። የብዕር ምልክቱን ከነካችሁ በኋላ ወደታች ሳብ ታደርጉታላችሁ። በፊት እዚህ ጋር ነበር monetization የነበረው፣ አሁን ግን የለም፣ update ሆኗል ማለት ነው። ስለዚህ ወደታች ወረድ ትሉና እዚህ ጋር የ S ምልክት አለች፣ የዶላር ምልክት፣ እሱን አንዴ ትነኩታላችሁ። On ይላል፣ ክፍት ነው እያለ ነው። ስለዚህ ያው እዚህ ጋር እንደምትመለከቱት እነዚህ ነገሮች አራቱም ነገሮች ክፍት ናቸው ማለት ነው። አራቱ ነገሮች ክፍት ናቸው። ከዚህ ውስጥ off የሆነ ነገር ካለ ያ የዘጋችሁት advertise አይገባም ማለት ነው። ስለዚህ ሁሉንም ክፍት ክፍት ታደርጋላችሁ። ይሄኛውን ክፍት ታደርጋላችሁ፣ ወደ ኋላ ትመለሳላችሁ፣ save ታደርጋላችሁ። አለቀ። በዚህ መንገድ ከ8 ደቂቃ በታች የሆነ ቪዲዮ ላይ advertise ማስገባት ትችላላችሁ፣ ወደ YouTube Studio ወይ ደግሞ ወደ Studio YouTube ሳትሄዱ ማለት ነው። በዚሁ application እያላችሁ ያው እዚህ ጋር እንደምትመለከቱት 8 ደቂቃ ያልሞላ ቪዲዮ ነው። ስለዚህ ከ8 ደቂቃ በታች የሆነ ቪዲዮ ከሆነ advertise ምንም መጨመር ስለማንችል ማብራት ክፍት መሆን አለመሆኑን check ማድረግ እንችላለን ማለት ነው። ከ8 ደቂቃ በታች ከሆነ። ከ8 ደቂቃ በላይ ከሆነ ገብታችሁ Chrome ላይ ገብታችሁ መጨመር ትችላላችሁ ማለት ነው። እና የዛሬ ቪዲዮ ይህን ይመስል ነበር ጓደኞች። ያው ብዙ ትንሽ ደቂቃ ረዘም ሊል ይችላል እና እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። አብሬያችሁ የነበርኩት ረሻ ነበርኩኝ ከረሻ ራፕ እንዲሁም ደግሞ ከዘምዘም ሚዲያ የ YouTube channel ማለት ነው። ሁለት YouTube ቻናሎች አሉኝ እና ሁለቱንም የ YouTube ቻናሎችን subscribe አድርጋችሁ ቪዲዮ የተመቻችሁ ከሆነ like አድርጉ፣ አስተያየት ካላችሁ comment ላይ አስፍሩልኝ። እንዲሁም ተጨማሪ ጥያቄዎች በውስጥ መስመር ለመጠየቅ ለምትፈልጉ comment ላይ እንዲሁም ደግሞ description ላይ link ኤን ያስቀምጥላችኋለሁ። በቴሌግራም ልታናግሩኝ ትችላላችሁ ማለት ነው። እና እስከ መጨረሻው አብሬያችሁ ነበርኩት ረሻ ነኝ። በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ እያልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።